አይዞህ
ኢትዮጵያን አድነው
ደርሶ የሚደርስ
አጥንቱን ከስክሶ ተሰውቶ አገር አስረክቦናል። ያስረከቡንን የአባቶቻችንን ቃል አጥፈን ይቺ ሀገር ስትፈርስ ቆመን ማየት ከባንዳነት አይተናነስም። ለበላይ ዘለቀ ምን ትሎታላችሁ? በላይ ዘለቀ ለአማራነት ነው እንደ የሞተው? ለማን ነው? ለማን ነው? ለማን ነው? ለኢትዮጵያ እኮ ነው የሞተው። ወጣቱ ከፊተኛው ዘርፍ ከፊተኛው ረድፍ አማራ ልዩ ኃይልና መከላከያን በመቀላቀል መሰለፍ አለብህ። አመራሩ እንደ አባቶችህ እንደ በላይ ዘለቀ፣ እንደ አፄ ምኒልክ፣ እንደ ንጉሥ ሚካኤል፣ እንደ መይሳው ካሳ ከፊት ሰይፍህን ይዘህ ልታዋጋ ይገባሃል።
አካኪ ዘራፍ አንተ ባለቀን ዞር በል ከመራ ዘራፍ የከፋው ዘራፍ አማራ የተጀነነው ልቡ የኮራ የወንዶች ቡና ወንዶች ምሳ አንዱ ሺህ ሆኖ ወድቆ ሲነሳ ቀዩን ጤፍ ከነጭ ቀላቅለውና ተልባውን ከኑግ ደባልቀው እንካለ በለው ዘር ይምረጥና ለአዳም ለሔዋን ስማውጣ እንደገና ያንን አማራ ማን ላይ ሆና አይዞ ባንዲራን ሸጦ አገር ለከዳ በቃ ጊዜ አትስጥ ለዛ ለባንዳ ቆስቁሰውና ያበጠው ይፈንዳ አቀጣጥልና ያበጠው ይፈንዳ።
ስሜ ድምፃዊ ዮርዳኖስ አለሜ ይባላል። የውብ ኢትዮጵያ ሚዲያና ፕሮሞሽን ባለቤትና ስራ አስኪያጅ ነኝ። የዜማችን ለኢትዮጵያችን ዘማች ኪነት ደግሞ ዋና ስራ አስኪያጅና መስራች ነኝ። ያው የቡድኑ ዓላማ ህወሓት ወይም የትግራይ ወራሪ ኃይል ኢትዮጵያን አፈርሳለሁ ብሎ ዓላማ አድርጎ ወደ ትግል ገብቶ ተጨባጭ የሆኑ የነውር ስራዎችን፣ ማፍረሶችን፣ ማፈናቀሎችን፣ መግደሎችን፣ መድፈሮችን፣ ዘረፋዎችን ፈጽሟል። ዜማችን ለኢትዮጵያችን ከዚህ ውስጥ ሁለቶቹን ለመመከት የተቋቋመ ዘማች ኪነት ነው ማለት ነው። አንደኛው ለህዝቡ ተጨባጭ የሆነውን ሀቅ በመንገር በዘማችነት ጦርነቱ ትክክለኛ ቦታ ድረስ በመሄድ የማበረታታት ስራ በመስራት ጦርነቱንም በመታዘብ ህዝቡ በግልጽ እንዲያውቀው የማድረግ ስራ ነው። ሁለተኛው ደግሞ ሳይዋጋ ትንሽ የስነ ልቦና ችግር ያለበትን፣ የድፍረት ችግር ያለበትን፣ የመስዋዕትነት ችግር ያለበትን ሰራዊት ወጣት ደግሞ በደንብ በማንቃት ህዝቡ ደጀን እንዲሆን፣ ሰራዊቱ ደግሞ ለዓላማው እንዲዋደቅ የማድረግ ዋና ዓላማዎችን ይዞ የተቋቋመ ነው።
ይላል የተቸራቸው የጥበቡ መላ ጥበቡ ሲያንዙ ከፊት ከኋላ ያን የተኝቶ ዓለም በሞላ ልብነ ድንግልም ሰለሞናዊው የምኒልክ ልጅ ለዘመናዊው ፋሲል ኢያሱ አፄ በካፋ የምንኮራበት ታሪክ መች ጠፋ የትየለሌ ታሪካችን ራ ራ ራ ራ ጀግና አማራ ራ ራ ሲነካ ያመኛል በለው፣ አገር ሲነካ ያመኛል በለው፣ አገር ሲነካ ያመኛል በለው፣ ሶማሌም ሲነካ ያመኛል በለው፣ እንዲያው በጠቅላላው ያመኛል በለው። የባህር ዳር ልጅ፣ የባህር ዳር ልጅ፣ የባህር ዳር ልጅ ቀጫጭኖቹ የአማራዊቱ ልጅ።
ይሄ ዘማች ኪነት ቡድን ለአንድ ወር ያክል በወሎ ግንባር ስራ ሰርቷል። በውጫሌ፣ በቮልቦ፣ በማሻ፣ ኮሬብ፣ ሐይቅ፣ ደሴ ከተማ እና መሰል ቦታዎች ላይ ስራዎቹን ሰርቷል ማለት ነው። አሁን ደግሞ በሶስተኛ ዙር ምዕራፉ ህዝብን የማንቃት ስራ በአማራ ክልል ለሁሉም ከተሞች አጀንዳ አድርጎ ከማርቆስ ጀምሮ ዛሬ እንግዲህ ባህር ዳር ተገናኝተናል።
ችግር ውስጥ ወድቄያለሁ ማለት ነው። ህልውናዬ ችግር ውስጥ ነው ማለት እኔ በኔነቴ፣ ሚስቴ በኔነቷ፣ ልጄ በኔነቱ፣ እናት አባቶቼ በኔነታቸው፣ አማራነቴ፣ እምነቴ፣ ማንነቴ፣ ክብሬ ችግር ውስጥ ወድቋል ማለት ነው። ህልውና ማለት ያ ነው። ስለዚህ ዘመቻ ማለት ደግሞ ሰው ራሱ ሰው ሆኖ እንዲቀጥል፣ እኔ የዮርዳኖስ ሆኜ እንድቀጥል፣ የኔ ልጅ የዮርዳኖስ ልጅ ሆና እንድትቀጥል፣ የኔ ባለቤት የዮርዳኖስ ባለቤት ሆና እንድትቀጥል፣ የኔ አባት የኔ እናት የኔ አባትና እናት ሆነው እንዲቀጥሉ የሚደረግ ዘመቻ ወይም መስዋዕትነት ማለት ነው። የህልውና ዘመቻ ማለት ስለማንም ማንም የሚዘምትበት አይደለም። የጊዜ ጉዳይ ነው። ሁሉም አንገቱን እንዲደፋ፣ ሁሉም እንዲታረድ፣ ሁሉም እንዲደፈር፣ ሁሉም እንዲዘረፍ ነው ይሄ ኃይል እየሰራ ያለው። ብቻውን አይደለም ኃይሉ። ከአፍሪካን የነጻነት ተምሳሌት የሆነችን ሀገር በመበተን አፍሪካን totally የመቀራመት የማጥፋት አጀንዳ ነው። ይሄ የገባው ፖለቲከኛም ይሄ የገባው ሀገርም ውስን ነው፣ ውስን ነው። ይሄ የተነደፈው ገና የአድዋ ድል በኢትዮጵያ የበላይነት እንደተጠናቀቀ የጣሊያን ቆንጽላ ጽሕፈት ቤት በአድዋ ከተማ ተመስርቶ ትልልቅ researcher ኦች ተመድበው ኢትዮጵያ በምን መልኩ ነው revenge out ማድረግ የምንችለው ብለው የሰሩት ስራ ነው። በሁለት ነገር ነው ኢትዮጵያን ማሸነፍ የምንችለው የሚል conclusion ነበራቸው። አንደኛው የተለያየ ቋንቋ፣ የተለያየ ማንነት፣ የተለያየ ብሔር ያላቸው ስለሆነ የከፋፍለህ ግዛው ስርዓት በየደጃቸው መንግስት በማቋቋም በመካከላቸው ትክክል ያልሆነ ፉክክር ውስጥ በመክተት ሴራ እንዲሰራ የማድረግ ነው። ሁለተኛው ደግሞ በተጨባጭ ኢትዮጵያዊነትን የሚያቀነቅን፣ ኢትዮጵያን የሚያስቀጥል አማራ የሚባል ልክ እንደ ሲሚንቶ ኢትዮጵያን አጣብቆ የያዘ ማህበረሰብ ስላለ ይሄን ማህበረሰብ የሁሉም ባላጋራ አድርጎ በመሳል፣ ገዢ መደብ አድርጎ በመሳል፣ ተገዢዎች ነን ወይም ተጨቋኖች ነን የሚሉት አካላት እዚህ ማህበረሰብ ላይ እንዲነሱ በማድረግ ኢትዮጵያን የማፍረስ እንቅስቃሴ ነው። ህወሓት ፈረስ ነው። ህወሓት አህያ ነው። የሚጋልቡት ሌሎች ናቸው። ስለዚህ ይሄ አካል ከአባይ ተፋሰስ ሀገራት ጋር correlately በጣም ተጣብቆ በመስራት ከአባይ ጥቅም ጋር፣ ምክንያቱም ተወረን ነበር። ካሁንም በፊት የአባይን ምንጭ እንቆጣጠራለን የሚሉ ኃይላት ተወረን ነበር፣ አደብ አስገዝተን ነው። ስለዚህ እነዚህ ጋር join በማድረግ የሎጂስቲክስ፣ የስልጠና፣ ሌሎች ነገሮችን በማግኘት፣ በተመሳሳይ strategic የቀይ ባህር አካባቢ መሰረት አድርጎ ከአሜሪካና መሰል ሀገራት ጋር ያለ correlation፣ ሌላው ደግሞ ከእምነት የሚመነጭ የኢትዮጵያ የኦርቶዶክስና የሙስሊም ሌሎች የሃይማኖት ሀገራት በመሆኗ እምነት አልቦ ከሆኑ ሀገራት የሚመነጭ ጋላቢነትን መሰረት አድርጎ የቤት ውልድ ሴጣን ህወሓትን መስርቶ ነው 30 ዓመት የገዛው። የህወሓት ጥንካሬው የራሱ ጥንካሬ አይደለም። ስለዚህ በዚህ የህልውና አደጋ ውስጥ ሁሉም ስለ ራሱ፣ ሁሉም ስለ ሚስቱ፣ ሁሉም ስለ አባቱ የሚዘምተው ዘመቻ ነው። እኔም ሚስቴ ፊቴ እንድትደፈር ስለማልፈልግ፣ ልጄ ፊቴ ስትታረድ ማየት ስለማልፈልግ፣ መነኩሴ አባት መነኩሴ እናት ፊቴ ሲደፈሩ ማየት ስለማልፈልግ፣ ኦርቶዶክስ ተዋሕዶ እምነት ነኝ ተከታይ ነኝ፣ የምከተለው ቤተ እምነት ሲፈርስ ሲዘረፍ ማየት ስለማልፈልግ ነው የዘመትኩት ማለት ነው። ከማንኛውም የፖለቲካ ወገን ግፊት፣ ከማንኛውም የፖለቲካ ወገን ተልእኮ ተሰጥቶኝ አይደለም በወቅቱ የዘመትኩት ማለት ነውና በዚህ ውስጥ ያለ የኪነት አባላት በዚህ ጽንሰ ሐሳብ መነሻ መሰረት ሰፊ ስራዎችን እየሰራ ይገኛል ማለት ነው።
ዘጋዋለሁ በሬን እንዳመሉ እኔ ዘጋዋለሁ በሬን በሬን እንዳመሉ፣ በሬን እንዳመሉ የት ሄደ ቢሏችሁ ከፍቶታል የመሉ ወራገሬ ወራገሬ ወራገሬ።
አይዘራፍ ሁሉ አይዘራፍ ጀግና አይዘራፍ። ማን ይደፍራታል የጀግና? ጠመንጃ ይዞ ወጣ ከቤቱ፣ ምሽጉን ይዞ ጠበቀው ቤቱ። አቤት እናቱ ወዮለት አለች። አቤት እናቱ፣ እንኳን እናቱ የወለደችው ኮረራች አማቱ የተጋባችው ጉች ጉች ያለው አጋም መንጣሪ ከተራራው ስር ጥይት ዘርዛሪ እምብኝ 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 አንተ
ኢትዮጵያን አድነው ኧረ
ደርሶ የሚደርስ
ዘራፍ አካኪ ዘራፍ አንተ ባለቀን ዞር በል ከመራ ዘራፍ የከፋው ዘራፍ አማራ የተጀነነው ልቡ የኮራ የወንዶች ቡና ወንዶች ምሳ አንዱ ሺህ ሆኖ ወድቆ ሲነሳ ቀዩን ጤፍ ከነጭ ቀላቅለውና ተልባውን ከኑግ ደባልቀው እንካለይ በለው ዘር ይምረጥና ለአዳም ለሔዋን ስማውጣ እንደገና ያንን አማራ ማን ላይ ሆና ባንዲራን ሸጦ አገር ለከዳ በቃ ጊዜ አትስጥ ለዛ ለባንዳ ቆስቁሰውና ያበጠው ይፈንዳ አቀጣጥልና ያበጠው ይፈንዳ።
ደርሶ የሚደርስ አይዞ
አሁን የሚያስፈልገው በመጽሐፍ ቅዱስ አድህን ርእስከ የሚል ግዕዝ አለ። ራስክን አድን። አሁን የሚያስፈልገው ራሱን እንዲያድን ነው። የአማራ ሕዝብ ራሱን እንዲያድን ማለት ምን ማለት ነው? ወጣቱ ታጥቆ ትጥቅ ያለው ትጥቅ የሌለው ጀሌ ሆኖ መክተም አለበት። ምሁሩ ይህንን ወጣት በመምራት ረገድ በማሰልጠን ረገድ ጨበጣ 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 መድፍ በላዩ ላይ እያረፈ ጭምር ማሰልጠን አለበት። የአማራ ህዝብ እንደ ህዝብ እንዲቀጥል ቁጭ ብሎ መምከር ይጠይቀዋል። ምሁሩ curve የሚያደርግ strategical leadership ስለሚያስፈልገን ከዛ ባሻገር ወደ ስልጠና የሚገባውን ወደ ጦርነት የሚገባውን ወጣት ሎጂስቲክስ በተመለከተ የአማራ ባለሀብት ከፊት መሰለፍ አለበት። ይወድማል። ደሴ ማየት በቂ ነው። ወልዲያ ማየት በቂ ነው። ይወድማል። ይሄ ምልክት ነው። አማራ ገና ብዙ ባላጋሮች አሉት። ይሄን አስቦ መስራት ተገቢ ነው። የአማራ መሪ ከወንበር መሪነት ተላቆ በግንባር እንዳባቶቹ ተዋግቶ ማዋጋት አለበት። አርቲስቱ በመድረክ እያሽሞነሞነ 40 ሺህ እና 50 ሺህ 100 ሺህ እየከፈለ ያከበረው ህዝብ ውርደት ውስጥ ነው ያለው። ይህን ተረድቶ በግንባር ተገኝቶ እሱም ምስቃጥላና ብስኩት እየበላ አማራዬ ማለት አለበት። ሁሉም የበኩሉን አስተዋጽኦ መወጣት አለበት። ሚዲያው በአንድ ተጠርንፎ የአማራን ህዝብ ክብርና ጥቅም ኢትዮጵያን የማዳን ስትራቴጂውን መስራት አለበት። በተለይ በተለይ የህወሓትን ነውረኝነት የጭናን፣ የማይካድራን፣ የንፋስ መውጫን፣ የወልዲያን መሰል አካባቢዎችን ልክ እንደ ወታደሩ ሆኖ ለቅሞ ለህዝብ ማሳየት አለበት። አማራ ቲቪ በዚህ አጋጣሚ ማክበርና ማመስገን እፈልጋለሁ። በተለይ የጭና፣ በተለይ የማይካድራ። ተኳሹ አማራ ነው፣ አራሹ አማራ ነው። ምንም ምንም ካቅሙ አይደለም፣ ካቅሙ ሳይሆን እንደው ትንሽ ዝም ብሎ ጨለፍ አድርጎ የአማራ ህዝብ አፍጥጦ ያፈነዳል። ታጥቆ አይደለም አፍጥጦ። ምክንያቱም እንዴ ምን ከምን ጋር ልታነጻጽሩ ትችያለሽ? አታነጻጽሪውም። ሙሉ ትግራይን ወስደሽ የአማራን ህዝብ አታነጻጽሪውም። አሁን የሚያስፈልገን መሪው ከፊት ሆኖ የሚያስተላልፈው ነገር ለትውልድ የሚበጅ ሆኖ ከፊት መምራት አለበት። መሞት አለበት ለዓላማው። ሌላው ደግሞ መሪውን ማድመጥ አለበት። መሪውን እየቆሰለለት እየቆሰለለት አብሮት እየተዋጋ ያለን መሪ ቁጭ በል ሲለው ቁጭ ማለት አለበት። ቆም ሲለው መቆም አለበት። ክተት ሰልጥን ሲለው መክተት አለበት። ታጠቅ ሲለው መታጠቅ አለበት። የሚያስቀምጥለትን ሐሳብ መከተል አለበት። እያደረገ ነው ያለው። አሁን ሸዋ እየከተተ ነው፣ ጎንደር እየከተተ ነው፣ ጎጃም እየከተተ ነው። መሪውን ሰምቶ ነው። ልጆቹን ጥሎ ነው እየሄደ ያለ። ምክንያቱም በአይኑ እያያቸው ከሚታረዱበት ተፋልሞ አባታችን እኛን ለማዳን ተሰዋ ቢሉ የተሻለ ነው። በነገራችን ላይ የበላይ ዘለቀ ልጅ ነኝ ብሎ በማናፋት በመሸለል የሚቀየር ታሪክ የለም። የበላይ ዘለቀን ስራ በመስራት ነው።
የምኒልክ ልጅ ነኝ አንድ ባልትና ነው። የምኒልክን ስራ በመስራት ነው። ይሄን ማድረግ አባታዊና ታሪካዊ ኃላፊነትም ነው፣ ሃይማኖታዊም ነው። በዚህ ጦርነት ከፊተኛው ረድፍ ተሰልፎ ጀብዱ እንደመፈጸም ቅድስና የለም የለም። ከፊት ተሰልፎ ይህንን እምነት የሌለው፣ ይህንን ሰው የማይል እንስሳ የማይል ኃይል ማጥፋት ቅድስና ነው። ለዚህ ደግሞ የአማራ ሕዝብ ታሪኩን በእጁ እንደሚጽፍ አልጠራጠርም።
ደገሳሎ ደገሰ ጀግናው ደጁን ሊያቀምስ። ሰናዳ ጎበዝ ተሰናዳ ያምልጥ ይፈዳ።
ያበላ ነው መሰል ጎንደር ደገሳሉ፣ ያበላ ነው መሰል ጎጃም ደገሳሉ፣ ያበላ ነው መሰል ወሎ ደገሳሉ፣ ያበላ ነው መሰል ሸዋ ደገሳሉ። ከጠላው ይቅመሱ የጠገቡም አሉ፣ ከጠላው ይቅመሱ የጠገቡም አሉ።
ቢችለው አንጀቱ እየተባረረ ከጎልቶ ከርስቱ ስንቱ ቤቱን ዘጋ አባወራው ጠፍቶ ቀን የጎደለበት ያላበሳው ሞልቶ ቀን የጎደለበት ያላበሳው ሞልቶ አይናችን ስንታየ አረ ስንቱን ሰማን። እንግዲህ ይበቃል አንድ እንሁን አሁን ኢትዮጵያን መልስ የቀደመ ስሟን ኢትዮጵያን መልስ የቀደመው ክብሯን።
ጀግንነቱ ሽለላው የኛ ነው፣ ቀረርቶ የኛ ነው፣ ጃሎ የኛ ነው፣ ፋኖ ፋኖ የኛ ነው። ይሄንን ጆሮው ላይ መስራት አለብን። ቁስለኛ ማንሳት ስራ ነው። ኪነት ሌላ ስራ ነው። ማከም ሌላ ስራ ነው። የሚዘምተው ሰው ግድ በመሳሪያ ብቻ አይደለም። ለዚህ ናና ተዋጋ፣ በኋላ አማራነት ግን ጥያቄ ውስጥ እንዳከት ማለት እፈልጋለሁ።
መንጋ።